ከዛ በኋላ አብዮቱ ፈነዳ፣ እሳቸውም ወደ ስልጣን መጡ። እርሶ ደግሞ ወደ ሌላ ርዕዮተ ዓለም ገቡና እንደገና ታሰሩ። ምንድን ነው እስቲ ይንገሩን እስኪ።
ያን አዎ፣ የተማሪው እንቅስቃሴ እያየለ መምጣት፣ ያው በውስጥ መምጣት፣ ያው አሁን ሁኔታው እኛም አሁን እየተገነዘብን ምን እያልን መምጣትና በእውነቱ በዛን ጊዜ ኢህአፓ more እንትን አልሰደደም፣ ግን የተማሪው እንቅስቃሴ እንደ አንድ ፓርቲ መምራት የጀመረበት፣ ትንሽ organize በመሆን በተማሪ እንቅስቃሴ መመራት የተጀመረበት ሁኔታ ነው።
ተቃራኒ ጎራ ቆማችሁ።
እኛ ከላይ የሚሰጡን ነገሮች እንቀበላለን። እስከ እንትን ድረስ አድርሰነዋል፣ እስከ elementary ድረስ።
Elementary ድረስ።
አዎ፣ ተማሪውን እንትን እስከ elementary ድረስ አድርሰነዋል። ይሄ ለሁሉም ሁለተኛ ደረጃ ትምህርት ቤቶች በተለያየ አቅጣጫ ላሉት ሁሉ ይሄ ከዩኒቨርሲቲው የተሰጠ መመሪያን ተግባራዊ እኛ ማድረግ ነው።
እና ከዩኒቨርሲቲው መመሪያ ይሰጣል።
አዎ፣ መመሪያ ይሰጣል። ከተማሪው ማህበር እንትን ይሰጣል። ያ ደግሞ በእኛ ይመጣል። እኛ ደግሞ ወደ ታች እናወርዳለን። አሁን እንትኑ structure ኡ መዋቅሩ እየወረደ መጣ።
ወጣ፣
አሁን ለእንቅስቃሴም አመቺ በሆነ ሁኔታዎች አዎ፣ ከዩኒቨርሲቲም የሚመጡ ከኛ ጋር እየተገናኙ የሚወያዩበት፣ በተለያዩ ሁኔታዎች እንትን የሚማሩበት ሁኔታ።
ከዛ በቡድን በቡድን ነበር የምትወያዩት?
አሁን አመራሩ ነው ትልቁ እንትን ያለው። በሁለተኛ ደረጃ ያለ council አለ። በ council ውስጥ እንትኖች አሉ፣ members አሉ። ምክንያቱም the highest body ወይም ከፍተኛው አካል council ኡ ነው።
Council ኡ ውስጥ ነበሩ እርሶ?
በ council ውስጥ ነበሩ።
ከዛ እንዴት ነው ወደ ኢህአፓ ሊመለመሉ የቻሉት?
አሁን ይሄ ሂደት አዎ ትንሽ ሰፋ ያለ እንትን ነው። ምክንያቱም ይሄ እንቅስቃሴ ሲደረግና የጦር ኃይሎች፣ የፖሊስ ሰራዊት እና የህዝባዊ ጦር ምናምን አንድ እንትን ሲቋቋም እኔ በእውነቱ የዛን ጊዜ እኛ በተሰጠን እንትን ያው እኛ ማደራጀት ነበር በየእንትኑ። እኛ ይሄንን በምናደራጅበት ጊዜ ደግሞ በጦሩም ደግሞ የራሳቸውን መዋቅር ምናምን ተማሪው በዚህ ሲንቀሳቀስ ጦሩም ደግሞ የራሱን እንቅስቃሴ አድርጎ በአጠቃላይ አንድ ደርግ ወይም ደግሞ እንትን የሚለውን ቡድን ለማቋቋም በየክፍሉ መሰጠቱን እኛ የሰማነው። እኔ ከዚህ ሲሄዱ ለምን ጉዳይ እንደሆነም አናውቅም ነበር።
አታውቁም?
አዎ፣ ተመርጠው አሁን የተመረጡት በኋላ ስገነዘበው ከሶስተኛ ክፍለ ጦር ያው መንግስቱ ኃይለማርያም፣ እንትና ገብረየስ ወልደሃና፣ ተካ ቱሉ፣ ብርሃኑ ባየህ።
ብርሃኑ ባየህ።
አዎ፣ ምክንያቱም ብርሃኑ ባየህ በዛን ጊዜ የጦር አካዳሚው ውስጥ አዎ፣ ስለዚህ ጦር አካዳሚውን ወክሎ ተመረጡት።
ነበር። የመረጣቸው እሺ።
ተካ ቱሉ የፖሊስ
አዎ
የፖሊስ ሰራዊቱ ናቸው የመረጣቸው። እንትናን ገብረየስን ያው ሶስተኛ ክፍለ ጦር እና እነዚህ አራቱ።
ለገሰ አስፋው።
ለገሰ አስፋው፣ እነዚህ በመኮንኖች ነው የምነግርህ። እነዚህ መኮንኖች ናቸው። እነዚህ መኮንኖች ናቸው። ከበታች ሹማምንቶች ውስጥ ለገሰ አስፋው 50 አለቃ፣ ደመቀ ባንጃው 50 አለቃ፣ ሶስት 50 አለቆች ናቸው።
ምን ነበሩ? 50 አለቃ ነበር። ሶስት 50
አዎ፣ ስማቸውን ዘንግቻለሁ። እነዚህ ሆኖ ነው እዛ ሄዱት። እዛ እንደሄዱ ይህንን በኋላ ነው እኛ ለምን ጉዳይ ለምን እንደሆነ እንኳን በዛን ጊዜ አላውቅም። እኛ ደግሞ በዛን ጊዜ ውስጥ ደግሞ በተለይ ይህን የተሰጠንን መመሪያ እንትን ተግባራዊ ለማድረግ የምንሯሯጥበት ጊዜ ነበር ስለነበር ሲሄድም እኔ አላውቅም፣ አልተገናኘንም ማለት ይችላል።
አልተገናኛችሁም?
አዎ፣ አልተገናኘንም። እኔም በኋላ ነው እኔ
እርስዎ እንዴት ነው የኢህአፓ የተመለመሉበት? አሁን የተመለመሉበት
አሁን ነው ወደዛ ነው አሁን ወደ ኢህአፓ መመልመል ያው የተማሪው ማህበር ነው ወደ የተቀየረው ማለት ይቻላል።
ኢህአፓነት የተቀየረው
ግን እንዴት ተለወጠ ለሚለው በሂደት ነው።
ግንኙነታችሁ እንዴት ነው ግን? ኢህአፓ አንድ ሰው ከአንድ ሰው ጋር ነው።
አዎ፣ እሱ በኋላ የመጣ ነው። አሁን እኮ ልክ ኢህአፓ form ከሆነ በኋላ ወይም ደግሞ ኢህአፓ መሰረቱን ከጣለ በኋላ የመጣ የአደረጃጀት ስልት፣ ምክንያቱም underground party ወይ ደግሞ የህቡዕ ፓርቲ፣ በአማርኛችን ህቡዕ ፓርቲ የአደራጀት ስልት በተለያየ ጊዜ በተፈጠሩ ችግሮች ተፈጥረዋል። በተለይ የተማሪ ማህበርም አንድ ጊዜ የቆመበት ጊዜ ነበር፣ ቀጥ የተደረገበት ጊዜ፣ ከዚያ አመራሮቹም የተመቱበት ጊዜ፣ በተለይ እነ ጥላሁን ግዛው፣ እነ ዋለልኝ፣ እነዚህ የመሳሰሉ በተማሪው በተለይ በዩኒቨርሲቲ ተማሪዎች እንቅስቃሴ ውስጥ ከፍተኛ እንትን ይጫወቱ የነበሩ ሁሉ የተመቱበት፣ plus ም ደግሞ ድርጅቱ ወይም ማህበሩ ተገቶ ነበረ እና በቃ በሀገር ውስጥ እዛ ማህበሩን በሙሉ ተገቶ አሁን ራስን እንደገና ወደ በ interest group ደግሞ እንደገና ማጠናከር ተጀመረ።
ሀገር ውስጥ እንቅስቃሴ
ማለት የሚተዋወቁ ብቻ መሰባሰብ፣ ተሰባስበው እንደገና ራስን ማደራጀትና አንዳንድ ያሉትን አስተሳሰቦችና እንትኖች ሁሉ ከዚሁ ያ በአንድ እንትን በአስተሳሰብን በጓደኛ የተሰባሰበው የሚያሳልፈውን ነገር ለሌሎቹ ማስተላለፍ። እዚህ እኛ እንወያያለን። 78ቶቻችን እኛ ያሳለፍነውን ነገር ይዘን በሌላ ውስጥ ተቀባይነት እንዲሆኑ ማድረግ።
የህቡዕ እንቅስቃሴ።
ይሄ ህቡዕ በተማሪው ማህበር እንቅስቃሴ፣ አሁን ፓርቲ አይደለም፣ በተማሪው ማህበር እንቅስቃሴ ውስጥም የታየ ነገር ነው። ህቡዕ በህቡዕ ገብቶ ነበር ራሱ የተማሪው እንቅስቃሴ በአንድ ወቅት።
ከዛ ያው ነው ወደ ኢህአፓነት።
አዎ፣ ኢህአፓነት ሊገባ የቻለው ደግሞ ምንድን ነው? እነዚህ በዚህ ውጥረት ባለበት የደህንነት security ው እነዚህ ሁሉ ከፍተኛ ውጥረት ሲያደርግ ዋና ዋናዎቹ ከሀገርም ለቀው መሄድ ጀመሩ። እዚህ ጋር ነው ከሀገር ለቀው ሄደው እንደ በሰሜን አሜሪካ፣ በአውሮፓ፣ በአፍሪካ የተማሪው እንቅስቃሴ የበለጠ እንዲጠናከር አድርገዋል።
በአፍሪካ።
ከዚህም ሄደው ከዚህ ሄደው እዚህ ያለው already ህቡዕ ገብቷል። እዛ አመቺ ሁኔታ ስለነበራቸው ደግሞ የበለጠ እንዲጠናከር በሰሜን አሜሪካ፣ በአውሮፓ እንዲጠናከር አድርገው አሁን ነው እንግዲህ የነኚህ ከዚህ መሄድ አመራር እንትኖቹ መውጣትና እዛ ማደራጀት፣ እዛም እንግዲህ በተለያየ ጊዜ የተሰባሰቡ ስብሰባ ማካሄድ፣ ያ የተደረገውን በተለያዩ ጋዜጦችና መጽሔቶች ነበሯቸው። ውዝዋ የሚባለው።
እሺ። ምን ምን ነበሩ ጋዜጦች?
አዎ፣ የተለያዩ ድምፅ እንትኑ ያ ፖለቲካ ብዙዎቹ ፖለቲካ ሀገሪቷን ተጨባጭ ሁኔታ ሊያንጸባርቁ የሚችሉ ስለ መሬት ላራሹ፣ ስለ ዲሞክራሲ፣ ስለ ብሔረሰቦች፣ ስለ ሴቶች መብት እኩልነት፣ ስለ ሃይማኖት እኩልነት፣ ስለ ሃይማኖት እኩልነት፣ እነዚህ የመሳሰሉ ዲሞክራሲያዊ ጥያቄዎች አዝለው የወጡ እንትኖች ነበሩ።
ድምጽ
አዎ።
ከዛ በኋላ እርስዎ ኢህአፓን እንዴት ጀመሩ?
አሁን ነው። አዎ፣ ኢህአፓን የተጀመረው ያው በ67 እድገት በህብረት ዘመቻ።
እድገት በህብረት የት ዘምተው ነበር?
የዛን ጊዜ የዘመትኩት እኔ በኡጋዴን ሙስታይል።
ሙስታይል።
ከጠረፍ 40 ኪሎ፣ ከፌርፌር 40 ኪሎ ሜትር ላይ ያለች አዎ ከተማ ነበረች። እዛ ነው የዘመትኩት።
እዛ ነው።
እዛ ነው እዛ የተሰባሰብነው። ያው ዩኒቨርሲቲ ተማሪዎች አሉ፣ የሁለተኛ ደረጃ ተማሪዎች አሉ፣ መምህራን ኮሌጅ የመጡ አሉ፣ ከተለያዩ እንትኖች የመጡና የተሰባሰበ። የዚያ አሰባሰብ ደግሞ መጀመሪያውኑ already የተማሪው እንቅስቃሴ አድጎ ፓርቲ ደረጃ ላይ መምጣት የጀመረበትና በተለይ ደግሞ ትልቁን ከዩኒቨርሲቲ የመጡ ዘመቻ ላይ የዘመቱ ይህን mission ይዘው ነው የመጡት።
ይህን mission ይዞ መጣ።
አዎ፣ ድርጅቱም በዚህ ማጠናከር መመስረትም አዎ።
ተጠናከረ። መኢሶንና ኢህአፓ ናቸው።
መኢሶንም እንደዚህ ተደራጅቶ ነው የመጣው። መኢሶንም የራሱን እንትን ይዞ የመጣው፣ ኢህአፓም በዚህ በዘመቻ እንትን ውስጥ ምክንያቱም አመቺ የሆነ መድረክ ነው ያለው፣ እዚህ ላይ ተሰባስበናል። ነገር ግን በዓላማም አንዳንድ ጊዜ በምናደርገው discussion ምናምንም የተለያዩ ልዩነቶችም ይፈጠሩ እንደነበርና በዚህ ነው እኔ በእውነቱ ለዚህ ድርጅት በመጀመሪያ ደረጃ የዩኒቨርሲቲ ተማሪ የነበረ፣ አሁን በእውነቱ በሕይወት የለም፣ ግርማ መኮንን።
ግርማ መኮንን።
አዎ፣ ግርማ መኮንን የሚባል ነው። እና በኋላ ከዛም በኋላ እንትኑን ጨርሶ ዶክትሬት እንትኑን ይዞ የዛሬ ስንት ዓመት ነው እንደዚህ በእንትን ሞቷል።
እንደ ጥናት ቡድን ነው የምትሰባሰቡ?
አሁን እዛ በጥናት እንትን ላይ መሰባሰብ፣ አንዳንድ ነገሮችን እንትን ማድረግ።
እንዴት ተጋለጡ? እንዴት ተጋለጡ? ኢህአፓ መሆኑ።
አሁን ምንድነው ያው ከዚህ በኋላ ዘመቻውን evacuate ወይም ደግሞ ጥለን መውጣት አለብኝ ምን እንትን ተላልፎ ነበረ። ያው የሄድንበት ዘመቻ ጣቢያም ያው ቆላማው የአገሪቱ አንዱ ክፍል ስለነበረም እኛ በእውነቱ ምንም ምን ሰራን ለማለትም ያው በድርቅ የተሰባሰቡትን የተወሰኑ እንትኖችን 10,000 ምናምን አሰባስበን ምግብ መመገብ ነው። ሌላው sanitaries ወይም ደግሞ ሽንት ቤት እነዚህ የመሳሰሉ ነገሮች ግን ያንም ስለማይጠቀሙ ያው ለ politically ብቻ እዛ የኛ መገኘት።
ግን ህዝቡን ታደራጁ ነበር።
ህዝቡን አዎ፣ ህዝቡን እንትን ማደራጀትም ጀምረን ነበር። አዎ፣ ማደራጀትም ጀምረን ነበር። ግን more ተቀባይነቱም ትንሽ ተጋፊዎች ናቸው በእውነቱ ሶማሌዎች።
ተጋፊዎች።
አዎ፣ ተጋፊዎች ናቸው። ትምህርትም ሁሉ በቋንቋቸው አንቀበልም እስከ ማለት የደረሱበት ጊዜም ነበረ እና ትንሽ
የዛ የሶማሌ ዋናው ሶማሌ ይንጸባረቅ ነበር።
አዎ፣ በአጠቃላይ infiltrate አድርገው ይገቡም ነበር እንጂ።
ይገቡ ነበር።
አዎ፣ ይገባሉ።
እናንተ ላይ አደጋ የማድረስ
Sure፣ ይሄ ትልቅ ጥንቃቄ ይደረግ ነበር እንጂ ሁሌ ማስጠንቀቂያ ይሰጠናል። ምክንያቱም በጦር ነዋም ተከበን ያለ ነው። ምክንያቱም አምስተኛ ኮማንዶ አለ። ስለዚህ ጥበቃም አለ። እኛም ከተወሰነ ክልል ለብቻ መውጣት አይፈቀድም።
አይፈቀድላቸውም።
ምክንያቱም እነዚህ
እንዴት ነው መጨረሻ ላይ ታዲያ ጥለው የወጡት?
ከዛ በቃ ይህ ሁኔታ ሲተላለፍ ጥለን ወጣን። ያው እንትኑ ያው ከባሌ ሞላ አንዴ ተጥለቀለቀች። ከዛ በኋላ ዋቢ ሸበሌ እንዳለ ተጥለቀለቀ አካባቢው።
ውሃ ይሄ ዋቢ አካባቢ። ከዛ ጥላችሁ ወጣ።
በቃ ከዛ ጥለን ወጣን። ጥለን ወጣን። በዚሁ አጋጣሚ እኔ ያው እዛው አዲስ እንትን ነው የቀረት መጀመሪያ።
ከዛ ወዴት ነው የሄዱት እርሶ?
አዎ፣ እሱን ጥለን እንደወጣን ወደ አዲስ አበባ አልሄድኩም። ሀረር ነው።
ሀረር።
ሀረር ያው ጓደኞቼ አሉ፣ ከእነሱ ጋር ነው መኖሪያው ከሆነ ያው እንቅስቃሴውን የጀመርነውና በዚህ ጊዜ ነገር ያው one to one የሚለው ነገር የበለጠ እየጠበቀ እየጠበቀ መጣ። ከዛ ይሄ squad ምናምን squad ሁሉ አዎ፣ squad ማለት ያው የተዋቀረና የተለያየ mission የሚወስድ ማለት ነው።
squad ውስጥ የሚወስድ።
አዎ፣ በተለይ በእኛ ጊዜ።
የእርሶ mission?
ያው የእኛ mission ያው በአጠቃላይ በወቅቱ የነበረው ኢህአፓ ከገጠር ወደ ከተማ guerrilla warfare ወይም ደግሞ ሽምቅ ውጊያ የምንለውን ከገጠር ወደ ከተማ የሚለውን እንትን ይዞ እና እኛ ለዛ የገንዘብም የምንም
ገንዘብ ከየት ታገኙ ነበር?
ያው ገንዘብ በእውነቱ ታናናሽ የሆኑ እንትኖችን ሁሉ እያደራጀን ያው ዘረፋ ያው የዘረፋ የሚደረግ ነበር።
ትናንሽ ልጆች።
ይህ ምንም በወቅቱ ምንም የሚደበቅ አዎ፣ እኛም ያው በ squad ደግሞ ማተሚያ ቤትም የማተሚያ እንትኖችን ሁሉ ዘርፈናል።
ባንክ ቤቱም ካጋጠማችሁ ትዘርፉ ነበር። ዘርፋችሁ ትልካላችሁ።
ይላካል። አዎ፣ እና በዚህ ከፍተኛ እንትን አለ።
ትእዛዝ የሚሰጣቸው አንድ ሰው ነው እንግዲህ።
ከዛ የሚመጣው አለ። አንድ በአንድ ነው እኛ የምንገናኘው። There is no democracy central የሚባል ነገር የለም።
ዲሞክራሲ የለም
ተቀብለን ያንን ተግባራዊ ማድረግ ነው፣ በእምነት ማለት ነው።
የት ትደበቁ ነበር?
በእምነት ነው። አዎ፣ አደባባቃችን የት ላይ እኔ አሁን በአብዛኛውን እኔ ሐኪም ጋራ ነው።
ሐኪም ጋራ ምን አለ እዛ?
ዋሻ አለን።
ዋሻ አለ።
ያ ዋሻ በእውነቱ ያኔ target practice ምናምን የሚካሄድበት ቦታ ነው። ቀላል መሳሪያዎች ተኩሶች ይካሄዱበታል። እቃዎች አዎ፣ የተገኙ ዘርፍ እቃዎችም የሚቀመጡበት ቦታዎች ናቸው እነዚህ።
ለማመዱ ነበር።
በተለያየ ጊዜ እንትን ከዛ እንቀባበላለን።
ከዛ ነው የምትቀባበሉ።
ማንን
መጨረሻ እንዴት ተያዙ?
አሁን ይሄ ሁሉ ከተካሄደና ያው የነበረው ግቡም ብዙዎቹን የ squad እንትኖቹንም ወደ አሴምባ ወስዶ እዛ ማሳተፍ የሚል ነበር ነው። ብዙዎቹን በ elementary ም ሆነ በ military ውስጥ በተለያዩ infiltrate እያደረግን እየገባን ማሳመን እያደረገን ሌሊት ከ10 ሰዓት ከንጋቱ ምናምን ተጀምሮ ከተማዋን ማሸብረቅ ነው። ኢህአፓ ይለምልም የሚል፣ ምክንያቱም ያ ሁሉ ምንድን ነው፣ ከፖሊሱም ሰው አለን፣ ከጦሩም አለ፣ ከሲቪሉም ከምንም ሁሉም አባል ስለሆነ ምንም የሚያግደን ነገር አልነበረም።
ኢህአፓ ይለምልም አልነበረም።
አዎ፣ አሸብርቀን እንወጣለን።
የተያዙበት ቀን?
በቃ የተያዝኩት ምንድን ነው፣ በጣም የሚገርመው ነገር አንድ ወሳኝ የሆነ ዲሞክራሲ ይህን መጽሔት ከጋራው ካለበት ቦታ ወደ ታች ላንድ ለመስጠት ስመጣ already ለካ military ፖሊሶች ናቸው። ሰላም ፖሊሶች፣ የ military ፖሊስ ዙሪያውን ልገብቼ እንትን እንዳል ዙሪያውን ከበዋታል።
ሰጥተው ነው የሄዱት?
ገና ነው። እዛም ልጁም የለም።
ልጁም የለም።
ማስረክበው ግን እናትየው ምናምን አሉ። እኔ ሽንት ቤት ገብቼ ከሽንት ቤት ስወጣ ነው ግማሹ ገብቷል፣ ግማሹ ዙሪያውን ከቦታል። ከአጥር ውጭ ሲገባ ልክ እኔ ስወጣ ነው ተጋጠጥ ነው።
የኮሎኔል መንግስቱ ወንድም መሆኑን አያውቁም።
አያውቁም። አንደኛ እኔ በስሜ ጥላሁን የሚባል ነገር አይታወቁም።
ምን ነበር ስሙ?
ስሜ ቴክሱ ነው። ደግሞ ቴክሱ ነው።
ቴክሱ ነው። እና ተያዙ።
አዎ፣ ይህንን ያው የምታውቀው የሀረር ልጆች ይህንን በደንብ፣ ምክንያቱም የሚያውቁኝ በቴክሱ ነው እንጂ ጥላሁን በሚል ነገር አያውቁኝም። ይሄ ምን ሆነ ያው የአፓ የዚህ የህቡዕ ፓርቲ ስም ሆኖ ቀረ።
የህቡዕ ፓርቲ ስሙ
ስሙ በቃ በዛ ማንም ሌላው የሚያውቀኝ የለም።
እና በዛ
በዛ ተያዝኩኝ።
ወዴት ተወሰዱ?
ይዘኝ ፖሊስ መምሪያ መጀመሪያ መምሪያ ወሰዱኝ።
አልተገረፉም?
አይ አልገረፉንም። በኋላ አስቀምጠው አዩን። ትዝ የሚለኝ አንዱ የተናገረኝ ወንድም እዛ ይላል፣ አንተ ደግሞ እዚህ ጋራ ላይ ሆነ ሸፍተህ ታስቸግራለህ። ወንድምህን እዛ እንትን
አገር ይመራል፣
አንተ ደግሞ እዚህ ጫካ ሆነህ ታስቸግራለህ ያለኝ ትዝ ይለኛል።
ከዛ የት ወሰዱ?
መምሪያ ወስደው በኋላ ሲያጠኑ ነው ያወቁኝ በቃ ወንድም መሆኔንና እዛ የተወሰነ ጊዜ እዛ ቆይቶኝ መምሪያ ወህኒ ቤት ወሰዱኝ።
ስንት ጊዜ ታሰሩ?
የታሰርኩት ያ 2 አመት ነው።
2 አመት።
አዎ።
በዚህ ሰዓት ኮሎኔል መንግስቱ
ከማንም ጋር ግንኙነት የለኝም።
ግንኙነት አልነበረም።
ከማንም
መጥቶ የሚጠይቆትም የለም ቤተሰብ?
የለም፣ የለም።
ተናዶቦት ነው ወይስ ምንድን ነው? ለምን ገባ?
አይ መናደዱም ብቻ ሳይሆን ያው እኔ አምኜ ገብቼበታለሁ። ውጤቱን አዎ፣ እኔም አምኜ ገብቼበታለሁ።
አምነው ስለገቡበት።
ያው እነሱም ያው ያቋም እንትን ስለሆነም ምንም መጠየቁም እና ለምን አልጠየቁኝም ምን ለማለትም ምንም አሁን ያቋም ነው።
ማን አስፈታው?
Of course አዎ፣ ትልቁ ምንድን ነው ያው በዛን ጊዜ አዎ እስከ ሻለቃ ደረጃ ደርሰው ደመቀ ባንጃው እና ቤተሰብም አስተዋጽኦ አድርጓል
ደመቀ እሺ። ግን ኮሎኔል መንግስቱ ምንም አስተዋጽኦ
ለመፈታቱም። ያው እንግዲህ በኋላ ነው በእነዚህ ጥረት ነው። ምክንያቱም ይሄ የአቋም ጉዳይ ነው። እኔም አቋሜን ይዤ ነው የሄድኩት። ያው እሱም በአቋም ደረጃም ስለሆነ ምንም
መጨረሻ ተፈተው ሲፈቱ እንዴት ነበር?
በኋላ ነው የተፈታሁት። ምንድን ነው ያው ታድሶም ተደርጓል ተብሏል። ታድሶ የሚል ነገር መጥቶ ነበረ እዛው እስር ቤት እያለን።
እሺ።
Okay፣ ታድሶ ላይ የመሳተፍ ምናምንም አለ። ሁሉንም ሊፈቱ አልቻሉም። ነገር ግን እኔ በአንድ ወቅት ውስጥ ተጠራው። ስጠራ ምንም ምክንያቱም ልብስም ምናምን የለም። ከኋላችን ምን ያለቀ እኮ ሱሪው ምናምን ሁሉ እንትናችን ነው።
ራቁት
ሲሄድ በቃ እኮ ባዶ ነው። በቃ ከኋላ ምናምን የለም የሚሰጥ።
ጨለማ ቤት ነው እርሶ የነበረው?
አዎ ጨለማ 22 ልጆች ነን። ጨለማ ቤት ከዛ ወጥተውን 22 ልጆች ጨለማ ቤት ውስጥ ነበር።
22 ልጆች። ከዛ
አዎ ከዛ ነው እንግዲህ ልክ በ2 ዓመት እንትን ውስጥ ተጠረጠ።
ሲወጡ እንዴት ነበረ?
ስወጣ ያው
ወይ ሊረሸን ነው ምናምን ነው አስቡ አላሰቡ?
እንደዛም አይነት እንትን ነበረኝ። አዎ ክሳቸውም ራሱ ሰዎቹ ትንሽ physical ያው በሰውነት ጠንከርከር ያሉና አለባበሳቸውም ሄልሜቱ ምኑም መሳሪያው ምናምን ሳየው ትንሽ
ሊመቱ ይለዋል።
አዎ እነዚህ አዎ ብቻዬን ነው ደግሞ ተጠርቼ የወጣሁት።
ለብቻ ተጠርቶ ነው የወጡት።
አዎ ብቻዬን ነው።
ወዴት ወሰዱት?
ሳያቸው ደግሞ ስንት ናቸው? ከሹፌሩ ጋር አራት ናቸው። ይዘው የመጡት ቦርስ ነው።
ቮልስ
አዎ ቦርስ ነው። እና እኔን ከኋላ አስቀመጡ።
እና
እንዲና እዚያ አስቀመጡ። እና አይ እነዚህ ሰዎች ቀጥታ ያው መስመሩን ያው የማውቀው ስለሆነ ወደ ድሬዳዋ ነው የመሩት።
ወዴት ነዱ?
ልክ ወደ ድሬዳዋ ደንገጎ ላይ ሲደርስ ነው ትንሽ ሰዎች አላማሩኝም።
ምን አሰቡ? እሺ።
እና ደንገጎ ላይ እንደው ሽንቴ ወጠረኝ ብዬ ብጮህ ምን ብልም አልተቀበሉኝም።
እርሶ ገደል ወደ ገደሉ ለመግባት
እስከዛም ድረስ እውነት ለመናገር እንትን ያልኩበት እንትን ነበር።
እና
ከዛ በኋላ ነው እና ወስደው ድሬዳዋ ስንገባ ቡቲክ ነው እዛ ወስደው
ልብስ ገዘዙ።
ግቡና አዎ ያችን ልብስ እስከ ዛሬ ነበረችኝ። ያው እዛው ቤተ መንግስቱ ቀርታለች እሷ ማስታወሻ ነበረች።
ማስታወሻ ልብስ ተገዛለሁ።
ልብሷ ተገዛችልኝ። ልብስ ለውጥ አሁን ምንድን አይ ደግሞ አሳምረውኝ አልኩኝ፣ ሊገሉኝ ነው።
አላመኑም። አሁንም አሳምረው ሊገሉኝ ነው።
አላመንኩም። አሳምረው አልኩኝ። ምክንያቱም ሁኔታው በጣም እንትን ስለነበር እኛም ያው እዛ ጨለማ ቤት ስለሆንን ሁሉ ነገር ጨልሞብናል። ስለ ሁኔታው የማውቀው ነገር የለም። እዛው ታፍለን ስለሆነ የውጭ ሁኔታ በጣም እንትን በቃ ምን አይነት ሁኔታ ውስጥ እንዳለ የምንገነዘብበት ሁኔታ አይደለም።
ከዛ በቀጥታ ወዴት አመጡ?
አዎ አንድ ቀን አሳደሩን። እዛው ድሬዳዋ አደርን።
ምን ሆቴል ነው ያደሩ?
በንጋት ሆቴል አሳደሩን።
እሺ።
ያው አንድ ላይ ሁላችንም ተሰባስበን ዙሪያውን ከበውን አደርን። ከዛ ወሰዱ።
እዛ ስለማምለጥ አላሰቡ?
እዛማ ተከባል ምን
ከዛ
በዚህ ላይ ደግሞ በቃ አሁን ትንሽ በቃ እንትን ሁኔታውንም እና ምንም አለ አይደል ሊገልጹልኝም ምንም ነገር አያናግሩኝም፣ አልገለጹልኝም።
አንድ
በኋላ ነው አዲስ አበባ ከገባን በኋላ ነው በቃ ሁኔታውን ትንሽ እንትን አደረጉልኝና ያው እነሱ እስከሚጨርሱ ትንሽ ቆይ ተብዬ ከዛ በኋላ ነው ቤት የገባ።
ቤተ መንግስት ነው የሄዱት።
ቤተ መንግስት
ሲያገኙ ምን አሉ? ኮሎኔል?
በእውነቱ ቤተ መንግስት ስገባ እሱ ይኖርበት እኔ በእውነቱ ያልጠበቅኩት አንድ ነገር አለ።
እሺ።
እሱ ይኖርበት የነበረው የባታ ቤተክርስቲያን አለ እዛ። የባታ አለቃው የሚኖሩበት በቆርቆሮ የታጠረች ጣውላና ምናምን ያላት ቤት ውስጥ ነው አዎ።
የነበረው።
እና ትንሽ አዎ ግር አለኝ።
የነበሩት።
አንዳንድ ቤተ መንግስት መሆኑን ትንሽ እረዳለሁ። ያን ሳየው ደግሞ ትንሽ እንትን አለብኝና
የካህን መኖሪያ ቤት።
የካህን መኖሪያ ቤት ነው። በኋላ ነው የተረዳ፣ እንዴ እንዴት ይሆናል ብዬ ነው እዛው ምናምን።
ስትገናኙ ምን አሉ?
ስንገናኝ ያው
ይቅርታ ጠየቁ ወይስ?
ኧረም ያው በእውነቱ ይሄ የአቋም ጉዳይ ነው። አዎ፣ አንድ ሰው በአቋሙ እንትን ማለት አለበት። እኔም አምኜበት ወይም በማወቅም ባለማወቅም ሊሆን ይችላል፣ ግን አምኜበት ላደረግኩት ይህን ሁሉ ችግርና እስር መቀበል ያው ከእምነት ጋር ስለሆነ እኔ ምንም ክፉ ነገርም አልተናገረኝም። በቃ ተጨባብጠን ከዚህ በኋላ ምንም በቃ እንደሌለ ነገር ይሄ የአቋም ጉዳይ መሆኑን ግልጽ ያለ
የአቋም ጉዳይ መሆኑ
በቃ
እና በአቋም መጽናት።
የአቋም መጽናት ራሱ ትልቅ እንትን ነው፣ quality ነው አይደል? አንድን አቋም ይዘህ እንትን ማድረግ እንትን ነው ሆነ፣ ካልሆነ ደግሞ ሁኔታው ይለውጠዋል። ተለወጠ።
ምንድን ነው በኋላ ላይ ግን ኢህአፓ ላይ አቋሞትን ቀይረው ነበር።
ተቀይረዋል በአጠቃላይ። ምክንያቱም ወህኒ ቤት ውስጥ ሆኜ ነው መጀመሪያውን አቋም የተለወጠ።
ምንድን ነው
በተለይ በሶማሌ ጦርነት ላይ ነው። እዛ ወህኒ ቤት ሆነን ይሄ just እና unjust war የሚል በራሪ እንትኖች መጥተው በተለያየ መንገድ የገቡና information feed ሲያደርጉን በእውነቱ እዚህ ላይ ተከፋፈል ማለት ይችላል።
ምን
በዚህ እንትን ላይ ምክንያቱም
ትደግፍ ነበር?
Unjust war ነው ከሚለው ትክክለኛ ጦርነት ኢትዮጵያ የምታካሂደው just war ነው የሚለውን ምንደግፍ በአንድ ወገን፣ unjust war ነው የሚለው በሌላ ወገን ተሰለፍን።
እስከዛ ደረጃ ሂደው
ሄዱ።
የሶማሌ ወረራ የደገፉ ኃይሎች ነበሩ ማለት ነው።
ወረራ ኃይሎች ነበሩ ማለት ነው። አዎ። በኋላ ተፍረከረከ።
ሌላስ የአቋም ለውጥ ያሳዩበት ነገር ነበር? የከተማ ውጊያና የገጠር ውጊያ?
አዎ፣ እሱ የገጠርና የከተማ ውጊያ በእውነቱ እኛ የማኦ ሴቱንግ ግን on military writing በትክክል ከሚያስረ እንትን ውስጥ ምንድን ነው ከገጠር ወደ ከተማ ምክንያቱም የሚለውን principle ነው ይዞ የሚሄደው። ምክንያቱም አብዛኛውን ገና ኋላ ቀር በሆኑ ሀገሮች ውስጥ ትልቁን number ይዞ ያለው peasant ኡ የገበሬው ነው።
ገበሬው
ስለዚህ ይህንን mass base ይዘህ ነው ወደ ከተማ የምትገባው።
ወደ ከተማ
አዎ። ሁለተኛ ደግሞ አቋም አንተ ከታጠቀና እንትን ካለ እንትን ውስጥ ምንም ሳይኖርህ ገና እየዘረፍክ በምታገኘው ነገር ገና ራስ ድርጅት ባልተጠናከረም የራስህ በቂ የሆነ ሽጉጥና እንኳን እንትን የሌለ እንዴ ከታጠቀ ኃይል ጋር ይሄ በእውነቱ ትልቅ
ትክክል አይደለም።
ይሄ በእውነቱ በ military ም point of view ብንወስደው፣ politically ብንወስደው፣ በተለያየ መንገድ ቢወሰደው በእውነቱ adventure ነው የሆነው።
አሁን እንግዲህ አዲስ አበባ ገቡ፣ ቤተ መንግስት መጡ፣ ከወንድሞት ጋር ታረቁ፣ አብረው ሆኑ።
ገባ።
ከዛ በኋላ ምንድን ነው ወደ ትምህርት ነው የሄዱት?
ከዛ በቃ እዛ መጣ አደረግ እንትን ፖለቲካ ትምህርት ቤት ለአንድ ወር ገባው።
የካቲት 66።
የካቲት 66 ገባው። በቃ አሁን እንደገና ወደ ፖለቲካው ዓለምም እና በቃ ከዚህ በኋላ እኔም ወደ ውጭ መውጣት ሄጄ መማር ፈልጋለሁ አልኩኝ።
እና
ብዙም አዎ፣ ብዙም አዎ፣ ደህና ነበር።
ማትሪክ ወስደው ነበር የዛን ጊዜ? ውጤት ነበረው? ወዴት ሄዱ?
ሶቪየት።
ሶቪየት ህብረት።
አዎ፣ ምንድን ነው ሶቪየት ህብረት ስንሄድ ምንድን ነው አንድ ነገር አይደለም፣ በዚህ በፓርቲ እንትን ውስጥ ነው የሄድነው።
በከፍተኛ ትምህርት ኮሚሽን? ኢሰፓ ነው ኢሰፓኮ ነው በዛ ሰዓት?
እኛ ስንሄድ ኢሰፓኮ ተቋቋመ። ኢሰፓኮ ማለት ገና ድርጅቶች የተለያዩ ድርጅቶች እንትን ባሉበት ጊዜ ነው።
አዎ፣ የተሰባሰቡ ድርጅቶች።
ተሰባሰቡ ድርጅቶች ምንድን ነው አንድ የህዝብ ማደራጃ ነው ምናምን እንትን form የተደረገበትና አንዱ ድርጅት ከአንዱ ጋር እንኳን infiltrate እያደረገ እየገባ አንዱን አንዱን የመጠላለፍ ሁኔታዎች የነበሩ፣ ገና ያልተረጋጋ ሁኔታዎች የነበሩበት ወቅት ነው። በዛ ነው እኛ የተነገረን የሲቪል ትምህርት እንደምንማር ነው። ነገር ግን ወስደው የተማርኩበት ቦታ ዩክሬን ውስጥ ልቮቭ የምትባል ቦታ ነው። እዛ ያስገቡን 10 ነን አብረን ይሄን ነው። ከዚህ ውስጥ አንድ ብቻ ነው military።
አንድ ሰው ብቻ ነው።
አንድ ሰው አየር ኃይል።
አየር ኃይል።
አዎ፣ የአየር ኃይል ውስጥ ካድሬ ነበረ እንጂ ሌሎቻችን በሙሉ ከትምህርት ቤትና አንድ ብቻ ከስራ ዓለም የመጣ እንጂ አብዛኞቹ ከትምህርት ቤት ሄድን ነን። ግን ወስደው ያስቀመጡን the Higher Military Political College፣ Military Political College ነው። ይሄ የ military ካድሬዎች ማሰልጠኛ ወታደራዊውንም ፖለቲካውንም ተጣምሮ ስልጠና የሚካሄድበትና plus ደግሞ ይሄ enlightenment የሚባል cultural enlightenment ማለት ምንድን ነው? በጦር ውስጥ ጦሩን ለማነቃቃት ይሄ ራሱ ካሜራ፣ ፎቶግራፍ፣ እነዚህ ሁሉ የቀረጻ እንትኖች ትምህርት ይሰጣል።
ይሰጣል።
ቀረጻ እንትን ይሰጣል እና የ military journalism ጋዜጠኛ፣ ይህን ሁሉ ያጠቃለለ በጣም ሰፊ እንትን የያዘ ኮሌጅ ነው የ military።
ዩክሬን ውስጥ።
ዩክሬን ውስጥ ልቮቭ የምትባል
የመጀመሪያ ዲግሪውን እዛ
እዛ ነው። እዛ ስንገባ ራሱ ትልቅ ጭቅጭቅ ተፈጥሯል። በእውነቱ እንትን ሁሉ ብዙ ነገር እንትን ተፈጥሮ በኋላ ነው ያን ሁሉ እንደምንኛ 3 አመት ጨረስ፣ ሶስት ነው አዎ፣ almost 3 አመት 4 ጨረስ። ከዛ በኋላ ወደ ሞስኮ Political Academy፣ Social Academy የገባሁት። ያንን ከጨረስ በኋላ የ first degree ን ካገኘሁ በኋላ።
ማስተርስ እና PhD ውን እዛ ነው የሰሩ።
አሁን PhD ውን እዛው ሰራሁ እንትን ሞስኮ።
ሞስኮ።
Social Academy። ይህ Social Academy በማዕከላዊ ኮሚቴ የሚመራ ነው። በሶቪየት ኮሚኒስት ፓርቲ ማዕከላዊ ኮሚቴ ስር ያለ ወደ 60 ሀገሮች።
በሶቪየት 60 ሀገሮች።
60 ሀገሮች ማለትና የምዕራብ አውሮፓ
ምዕራብ አውሮፓዎችም አሉ።
አሉ። ከኤዥያም ከላቲን አሜሪካ የኮሚኒስት ፓርቲ እነዚህ የነጻነት የሚታገሉ ኃይሎች እነዚህ ሁሉ እዛ መጥተው ይማራሉ።
ምን ይለያል ከሌሎቹ? ፓትሪስ ሉሙምባ የሚባልም ዩኒቨርሲቲ
ይሄ ለየት ነው። ያ ከዛም ለየት ይላል።
ለየት
ይሄ በአብዛኛውን በታጋዮች በዚህ በኮሚኒስት ፓርቲ ውስጥ ያሉ፣ በተለያየም ደግሞ ፓርቲዎች ያሉ ኃይሎች የሚሰባሰቡበት በቃ እዚሁ እየሰለጠኑ እንደገና ለእንትን የሚሄዱ።
እና በስንት ዓመተ ምህረት ወደ አገር ቤት ተመለሱ?
በ80ዎቹ፣ 80 በእኛ መጨረሻ አካባቢ ነው የመጣሁት።
በ80 መጨረሻ የት ተመደቡ?
80 መጨረሻ እንደመጣው የማዕከላዊ ኮሚቴ የወጣቶች ማደራጃ መምሪያ የሚል አለ።
በኢሰፓ ማዕከላዊ ኮሚቴ።
ኮሚቴ፣ በኢሰፓ ማዕከላዊ ኮሚቴ ማደራጃ መምሪያ ውስጥ ነው።
መምሪያ ውስጥ።
እዛ ውስጥ የተወሰነ ጊዜ ከሰራሁኝ እንትኑ የመፈንቅለ መንግስቱ በ81 ነው ሲካሄድ በጽሁፍ ነው የደረሰኝ።
ከማን ነው በጽሁፍ?
ያው ከፕሬዚዳንቱ።
ከኮሎኔል።
ከዚህ ጊዜ ጀምሮ በኮሎኔል ማዕረግነት የብላቴን አየር ወለድ ማሰልጠኛ የፖለቲካ ኃላፊና ምክትል አዛዥ።
አሁን እንግዲህ እዚህ ላይ ነው የብላቴን አዛዥ፣ ምክትል አዛዥ እና ፖለቲካ ኃላፊ ነበሩ። ተማሪዎች፣ የዩኒቨርሲቲ ተማሪዎች እዛ ነው ለስልጠና የሄዱት። የነበረው ሁኔታ እስኪ ይግለጹ።
ያው ተማሪዎቹ ያው በፍላጎት ነው የተሰባሰቡት ማለት ይቻላል።
ምንም ግዳጅ የለውም። ያልመጣም አልመጣም፣ ብዙዎቹ ግን መጥተዋል። ያው training ኡም እንትን ብሏቸው ቀጠሉ እና እነሱን ወንድ ሴቶችም ወንዶችም።
ሴቶችም ወንዶችም? ወታደራዊ ስልጠና ነው።
ወታደራዊ ስልጠና ነው የሚሰጣቸው እና ፖለቲካ ትምህርት።
እስኪ እንደው አሁን በመጨረሻው ሰዓት ላይ ወንድሞት ኮሎኔል መንግስቱ ኃይለማርያም ከሀገር ሲወጡ እንዴት ነው እርስዎ የተገነዘቡት? እንዴት ነበር ያወቁት?
አዎ፣ እኔ ያው እዛ ብላቴን እያለሁ ሁኔታዎች ጥሩ አልነበሩም እና በተወሰነ ጊዜ ትንሽ ግርግር የተፈጠረበትና የበታች ሹማምንቶች እንቅስቃሴ ያደረጉበት ወቅት ነው።
የበታች ሹማምንቶች ለሁለተኛ ጊዜ ማለት ነው። ከ66 በኋላ እንደገና።
እንደገና ለሁለተኛ ጊዜ እንትን ያደረጉት፣ አዎ፣ የበታች ሹማምንቶች የተነሱበት እዛው በብላቴን ያሉ ያሉ።
ያሉት። ምንድን ነው ጥያቄያቸው?
ጥያቄያቸው በአብዛኛዎቹ ያው የነበሩት ሰሜን በኤርትራ የተዋጉ፣ አዎ፣ ይሄ 102 አየር ወለድ እንትን ውስጥ፣ አዎ፣ ከፍተኛ እንትን ውስጥ የተሳተፉና በዛን ጊዜ ደግሞ በቀለባችን፣ ደሞዛችን፣ በአጠቃላይ ነገር ስንበደል ነው።
ኤርትራ አየር
ይህንን በደል ደግሞ በጽሁፍ፣ ምክንያቱም አንድ ቀን ባልታሰበ ሁኔታ ነው ተነስተው እንትን ያደረጉት እና ሄጄ በቦታው ሳናግራቸው አይ እኛ እርሶን ስልጣን መጋፋት አንፈልግም ያሉኝን ነው። የእርሶን ስልጣን መጋፋት አንፈልግም፣ እኛ ግን ተበድለናል።
የማን?
አንገፋም፣ ቦታውን እኛ እንትን አንልም። ነገር ግን እርስዎ ብዙ የማያውቁት ነገር አለ፣ ተበድለናል።
ስለዚህ
እና ይህን በደላችን ደግሞ ማንም ጀነራል እዚህ መጥቶ ይህንን መልስ ሊሰጥን አንፈልግም። ይህንን በፖሊስ ቢሮ ያሉ አንድ ሰው ሲቪል ነው ያሉ፣ ሲቪል መጥተው ይህንን ጉዳያችን እኛ በጽሁፍ አዘጋጅተን እንሰጣለን ብለዋሉ። ይህን እናቀርባለን ብለው ሲሉ እንደ ድንገት የዛን ጊዜ መከላከያ ሚኒስትር የነበሩት አዲስ
አዲስ ተድላ።
አዲስ ተድላ እና የተወሰኑ እንትኖች እስከ ሐዋሳ መጥተው በእንትን ተገናኝቻቸዋለሁ እና ሁኔታውን ያለውን ተጨባጭ ሁኔታ ገለጽኩላቸው። ማንም ጀነራልም ምንም፣ ምክንያቱም ዙሪያው ታጥሯል።
ታጥሯል።
ብላቴን ያው በእንትን የተከበበች ነች፣ በተራራ የተከበበች ነች እና ያንን ቦታ በቀላሉ ለመወጠር ምንም ብዙም ችግር የሚፈጥር ነገር የለውም።
በተራራ።
ስለዚህ ወጥረውታል። መሳሪያው ምናምን ነው ተወጥሯል። ስለዚህ ይሄ ሁኔታ አስረዳኋቸው። እናንተ ምንም ከዚህ ያው መልሶ የጠየቁት ጥያቄ ይሄ ነው ብዬ የጠየቁትን ጥያቄ ነገርኳቸው። ያው ከተወሰነ ጊዜ በኋላ ማንን ላኩልን? ተካ።
ተካ ቱሉ። እሺ።
ተካ ቱሉ ተላኩ። መጥተው ያው ስብሰባ እንትን አደረግን። እነሱም የተናገሩትም ተናገሩ። ከዛ እንትናቸውን አቀረቡ።
ደብዳቤያቸው።
አዎ፣ በደንብ የተጠረዘ የተደረገውን አጠቃላይ እንትን የያዘ አቀረቡ። በዚህ ሁኔታ ነገሩ ትንሽ ረገብ አለ። እኔ ደግሞ ያው ሁሉንም ስልጣን፣ ምክንያቱም የእኔ አዛዥ የነበሩት ጀነራል ተስፋዬ ሀብተ ማርያም 105ን ይዘው ስለሄዱ ወጥተዋል ዘመቻ።
ተስፋዬ
እኔ ነኝ እዛ ቦታ ያለው። ከዛ በኋላ ነው ሌላ ጀነራል የበላይ እንትን መጣ እና አንድ ሁኔታ ተፈጠረ። ብቻ እዛ ውስጥ አንድ ልጅ ከነዚሁ ከዘማቾች ውስጥ ያው አንድ የተሰጠን የእርሻ እንትን ነበር፣ የአትክልት ቦታዎች የብርቱካን ምናምን ያው በእኛ ስር ሆኖ ያው ለጦሩም ለአጠቃላይ ለሰልጣኙም እንዲሁ በየተወሰነ ጊዜ ይቀርባል።
ግን እዛ ውስጥ በጥበቃ ስለተሆነ አንዱን እንጃ ከጠባቂው ጋር ሲባባሉ ያው ይመተዋል እና ይገላል።
ይገላል።
አዎ፣ አንድ ይሞትና በዛ ትልቅ ግሬታ ተፈጥሮ ነው መጨረሻ ላይ እሱን አረጋግቼ ምን ብዬ መጨረሻ ላይ ሬሳውን ይዤ ሁሉ እንዲሄድ ተደረገ። አዲስ አበባ አስመርምሬ ላኩኝ ውጤቱን። እና በዚህን ጊዜ ውስጥ ነው እንግዲህ የዚህን ጊዜ በጣም እኔ ወደ ሶስት አራቱ ከ station ውጭ ሆኛለሁ። ያለው ሁኔታ ምንም አይነት የለኝም። እዛም ሴት ደግሞ ትንሽ ውጥረት ውስጥ ናቸው።
ውጥረት ነበረ።
ውጥረት ነበረ። አዎ፣ እዛው ስብሰባው ምኑ ምን ምን በቃ ውጥረት ውስጥ ነበር። እኔ አንድ ሳምንት ነው የቀረሁት። ከአንድ ሳምንት በኋላ ነው በቃ ተጠርቼ እንደተነገረኝ ያው ብላቴን ለጉብኝት።
ጉብኝት።
አዎ። እኔ ጠዋት ነው ተነስቼ።
ከየት? ከሐዋሳ ነው?
አይ፣ ከዛው በጠዋት ነው የወጣሁት ከአዲስ አበባ።
አዲስ አበባ።
አዎ። ወደ 10 ሰዓት።
ከዛ እንዴት ነበር መጥተው?
ከዛ በቃ እኔን እንትን ምን ነው
መጥተው አነጋገሩትና ነው ወይስ እንዴት?
አዎ፣ ተነጋግሬ በደንብ ተጠርቼ ነው። አዎ።
ምን ስብሰባ አድርጎ ነበር?
እዛ ስብሰባ አድርገው ብቻ አንድ የሆነ ነገር እንደሆነ አውቃለሁ። ግን ለእኔ ደግሞ የተነገረኝ ሐዋሳ እሱ እንደሚመጣ።
ሐዋሳ።
እንትን ብላቴን።
ብላቴን።
ማሰልጠኛ፣ አዎ። እና እኔም በዚህ ምክንያት ነው እንግዲህ ሄጄ
ጦሩን እዛ ያለውን ሰራዊት ዩኒቨርሲቲ ተማሪዎችን አግኝተው ነበር?
አልተገኘ ምን በቃ እኮ እኔ ገና ገና እኮ እኔም ራሴ አልደረስኩም እኮ 6 ሰዓት 6 ሰዓት ይሄ ሁኔታ እንትን ሲል እኮ እኔም ራሴ እዛ already መመሪያውን ሰጥቻለሁ። ግን እኔም እየገሰገስኩ እያለሁ ነው። ሰዓቱ በስንት ሰዓት እንደሆነም ግን እንደሚመጣ ነው እንጂ ሰዓቱም አልተነገረንም።
አላረፉም ማለት ነው።
አላረፉም። ምንም ነገር በቃ እንትን የተባለው።
ቀጥታ ነው የወጡት። ግን እንዴት ነበር?
ግን ታዣቧል ነው እዛ አካባቢ ሲሰማ።
አንዣቦ ነበር።
አንዣቦ እንደዛ ነው የሄዱት። ይሄንንም ደግሞ የምትረዳው ደግሞ ደመቀ ዋንጫው ከእንትን ነው የተመለሰው፣ ሻለቃ ደመቀ ከኬንያ።
ከኬንያ። ምን ነበር ግን አያውቁም በዛን ሰዓት ነው የሚሉት ወይስ እንዴት ነበር?
ውጥረት እንዳለና በቃ እንደተገፋማ በደንብ ነው እንትን የሚነበብ። ግን ያንን ላለማድረግ ደግሞ at least ምንድን ነው በብላቴና አየር ወለድ እንትን ላይ አንድ ነገርም አለ ያሰበው ነገር ነበረ። ከዛ መግፋት የታሰበ ነገር ነበር እንጂ እዛማ እንዳለቀ ነገር
አዲስ አበባ ላይ።
አዲስ አበባ ላይ ያለቀ ነገር ነው የመሰለኝ።
አዲስ አበባ ላይ።
አዎ፣ አዲስ አበባ ላይ ያለቀ ነገር ነው የሚመስለው እንዲሁ ሲታይ
እንጂ አላማ አልነበራቸውም ብለው
እንጂ እኔ ወደዛ ሄዳል ብዬ በፍጹም እንትንም አልነበረኝም። ምክንያቱም ያ ቢሆን እኔም እኮ ተከትዬ ሄድ ነበር።
ተከትሎ ይሄዱ ነበር።
አዎ፣ ተከትዬ ሄድ ነበር። ስለዚህ ልክ አንድ ቦታ ሲደርስ ነው ይህ ሁኔታ የታሰበ ነው የመሰለኝ። አዎ፣ ምክንያቱም አዎ ከዚህ በኋላ እኮ አልቋል። ሌላ ያው ከፍተኛ እንትን እልቂት ነው የሚካሄደው። ምናልባት ያያቸው ነገሮች ሊኖሩ ይችላሉ። ወይ ደግሞ እዛ ተነጋግረው በተለያየ ሁኔታ የወሰኑት ነገር የለም። እና እኔም ደግሞ በቦታው እዛው ያለውም ይህን ነገር ለመጠየቅም እንትኑም አልነበረኝም።
ከዛ በኋላ እንዴት ሆኖ እርሶ?
እኔ ከዛ በኋላ በቃ ሁኔታውን ይህን ከሰማ በኋላ ደወልኩኝ ብላቴን። ብላቴን ደወልኩ እና የኔ ምክትል የፖለቲካ ኃላፊ አናገርኩት situation ኑን ምናምን ስል አይ እሱ አለኝ ምንድን ነው መምጣት ምንም problem ግን ባትመጣ ነው የሚሻለው አለኝ። ምክንያቱም እዚህ ማን ምን እንደሆነ የሚታወቅበት ሁኔታ ስላልሆነ እ እ እ አንዱ ዝም ብሎ በእንትን
የእሱ ወንድም ነው ብሎ
አደጋ ላይ እንዲህ ነው ያለኝ በቃ።
እና ወደ አዲስ አበባ ተመለሱ።
እና እኔ ሐዋሳ ቀረሁና ነገሩ እንትን አልኩኝ።
ነገር ድንገት ደግሞ እኛ የእህቴ ልጆች ምናምን ነበሩ እዛ። ስደውል ይጫጫሃሉ። ገና አላወጧቸውም። አይ ሲጫጫሁ ምናምን ሰማን። ምንድን ነው?
ቤተ መንግስት።
አይ አዎ፣ ያንተንም እቃ የትምህርት ማስረጃ ማንኛውም ነው አንዳንድ ነገር ልናወጣ ምንድን አሸጉት አሉኝ።
ታሸገ።
ታሽጓል። እና እኛንም ይኸው ሊያስወጡን እየተዘጋጁ ነው። ይህንም ትእዛዝ የሰጠው ተስፋዬ ገብረ ኪዳን ነው።
ተስፋዬ ገብረ ኪዳን።
እና የእነሱን ጩኸት ስሰማ በቃ ተነስቼ እንደገና ወደ አዲስ አበባ መጣሁ።
አዲስ አበባ መጥተው እየታረፉ
መጣው ቀጥታና ምን አልፋለሁ ቀጥታ የሄድኩት መጀመሪያ ቤተ መንግስት ሄድኩኝ።
ቤተ መንግስት።
ቤተ መንግስት ያው የኛው ጥበቃው በአብዛኛው የአየር ወለዶች ናቸው።
አየር ወለድ።
አየር ወለዶች ናቸው። Of course ምንድን ነው፣ አይ ጌታ አሁን እኛ ብናስገባዎትና አንዳንድ ነገር እንትን ብንል ያው እነሱ ተባብረው እንደዚያ ያደረጉ ብለው እኛም ላይ ከፍታ እንትን ይወስዱብናል። ስለዚህ የተሰጠን መመሪያ ከተስፋዬ እንትን ዝጉ፣ ማንም ሰው አታስገቡ፣ ይታሸግ ብለዋል።
አታስገቡ።
ልጆቹንም አውጥተዋል አሉኝ። እውነትም ልጆቹም ለካ አውጥተዋቸዋል። እኔ እዛ ስደርስ ማንም በቃ እንትን አድርገዋል።
ልጆቻቸው ሀገር ውስጥ ነበሩ፣ ባለቤታቸውም ነበሩ።
No፣ ልጆቹ የሉም።
አልነበሩም? ቀድመው ወጥተዋል።
እነሱ መጀመሪያውን እኮ ዚምባብዌ አጎቴ በዛን ጊዜ አምባሳደር አስራት ወልዴ የዚምባብዌ አምባሳደር ነበሩ። ሁለት አስራት ወልዴ አዎ።
አስራት ወልዴ።
ልጆቹ አዎ፣ አጎቴ እና የአባቴ ታናሽ ወንድም ማለት ነው።
አጎቶት ነበር?
እሱ እዛ አምባሳደር ስለነበረ ልጆች መጀመሪያ እዛ፣ ምክንያቱም ዚምባብዌ ለትምህርቱም ለትምህርቱም ጥሩ ስለሆነ እዛ እነሱ ነበሩ።
ለትምህርት ነው።
ነገር ግን ምንድን ነው የዛን ዕለቱኑ ግን አዎ እሱም እዛ ነበረ አምባሳደሩ፣ አምባሳደር አስራት ወልደ። ከዛ ነው ሄደው።
ከዛ በኋላ እንዴት ሆኑ እርሶ?
እኔ ከዛ በኋላ ተመለስኩኝ፣ አነጋገርኳቸው። እዚህ political መምሪያ ኃላፊ ጀነራል ግርማን። ሁሉም በቃ በድንጋጤ ላይ ስለነበረ በቃ እኔ አሁን የራሴን decision መወሰን አለብኝ አልኩኝ። እንትናንም አናገርኩት። ማነው ተስፋዬ ወልደስላሴን ቢሮ ገብቼ
ተስፋዬ ወልደስላሴ።
ምንድን ነው እና እንግዲህ ሁኔታውን እንደምታየው ነው፣ መውጣት አይቻልም፣ ተዘግቷል አለ።
ወደ ውጭ አትወጣም፣
ማንም አይንቀሳቀስም።
ይህን ነገር ግን በዛን ሰዓት ተስፋዬ ወልደስላሴ ነበርም የሚመሩት።
አዎ already ተረክቧል እኮ። አዎ 6 ቀን አለች። አዎ ተረክቧል እኮ በቃ አመራሩ እኮ እሱ ነው። 6 ቀኗል። አዎ አመራሩ ነው። እና ጦሩም መሳሪያውን እንደያዘ እንዲመለስ እንዲገባ ሁሉ መመሪያ በዚህ 6 ቀን ውስጥ እኮ የተሰጡ እነዚህ ናቸው መመሪያዎች።
እንዲገባ ከዛ በኋላ ኢህአዴግ ገባ። ከገባ በኋላ
እኔ ኢህአዴግ ከመግባቱ በፊት ምንድነው ሄድኩኝ፣ ያው አባት ጋር ሁኔታውን እንትን አልኳቸው። ከዛ በኋላ ያለኝ እድል እንደገና መሞከር ነው ብዬ የነበሩ ልጆች ነበሩ፣ 5 አጃቢዎች አሉኝ።
እሺ።
እና መኪናም አለን። ልጆቹ አልተለዩኝም እስከ መጨረሻው አልተለዩኝም። እና እንደገና ሙከራ ማድረግ አለብን አሉኝ። እና በዛው በኬንያ እንወጣለን እና የፈለገውን እንትን እንወስዳለን ብለን ተነስተን ልክ ሐዋሳ ላይ ስንደርስ ነው እንደገና already ከቁጥጥር ወጥቷል ጦሩ።
ለመውጣት እሺ ጦሩ።
አዎ የዛን ጊዜ እኔ አንድ ማቀው ሻለቃ ነው፣ no no ጌታዬ፣ ከዚህ በኋላ ከተንቀሳቀስክ ያው እናንተም ተታኩሳችሁ ህይወት ማጣት ነውና ግድ የለም ለኔ ይሁንብህ ተመለስ አለኝ።
እነ ጌታቸው ሽበሺ እነ ምናምን።
ይኸውልህ እኔ የዛን ጊዜ ነው እዛ እነሱ ይሄን ድርጊት ከማድረጋቸው እኔ ሲመልሱኝ እኔን ሲመልሱኝ እኔ እየተመለሱ ያሉት ሁለት ላንድ ክሩዘሮች ሲመጡ ያለሁ።
አዎ፣ ነሲቡ ታዬና
ነሲቡ ታዬ፣ ጀነራል ግርማ ሲመጡ እኔ ወደ አዲስ አበባ ሲሄድ እነሱ ሲገቡና እኔ አዲስ አበባ ገብቼ ጀነራል ግርማ ቆስለው፣ ነሲቡ እዛ ተመተው፣ እንትና ጀነራል ጌታቸው ደግሞ ሐይቅ ውስጥ። ይህን ነገር እዛው ተመልከ፣ እኔ እዛው ባለው እኔን መልሰውኝ።
ከዛ በኋላ እጅ ሰጡ።
ከዛ በኋላ እጅ አልሰጠውም። ከዛ በኋላ ያው አባት መኖሪያ ቤት ሄድኩኝ።
አባቶ ጋር።
ልጆቹን ትኬት ቁረጡልኝ፣ ምክንያቱም ባለቤቴ ድሬዳዋ እንትን ቁረጡልኝ አልኩኝ። በቃ ከዛ ድሬዳዋ ገባሁ።
ድሬዳዋ።
ድሬዳዋ ገባሁ። ከድሬዳዋ በኋላ የመጨረሻ የጦር አባላት ከዚህ ጊዜ ጀምሮ ወደ
ካምፕ ግቡ።
ካምፕ ካልገባ የሚል ነገር የጊዜ ገደብ ሲሰጥ ነው። የዛን ጊዜ ነው እዚህ መኖሬን አመልክቼ፣ በማውቃቸው ሰዎች አመልክቼ፣ እነሱም ያው ተነጋግረውልኝ፣ የዛን ጊዜ plane ም ስላልነበረ ቆሞ ነበረ። Plane የሚባል ነገር ነበር ከድሬዳዋ ምናምን እንደዚህ ሁሉ ስንት ብሎ ነበር እና ጠብቅ በቃ ተብዬ ልክ plane ኑ እንደገባ ነው መጥተው እዛም እጅ እንዳልሰጥ ተብዬ ነው። እጅ እንዳልሰጥ እዛ ተብዬ ነው።
አዲስ አበባ መጥተው።
እነሱ መጥተው ይዘውኝ አዲስ አበባ መጥተው እዛ plane ላይ ያለው አዎ የሚሻልህ ለአንተ የፖለቲካ ትምህርት ቤት 66 ፖለቲካ አዎ፣ ባለስልጣኖች ያሉበት ቦታ ብትቆይ ነው የሚሻለው ብለው መክረውኝ እዛ ወስደው ነው ያስገቡኝ።
የካ 66። የዛሬን ቆይታችንን እዚሁ ላይ እናበቃለን። በሚቀጥለው ሳምንት የመጨረሻውን ክፍል እናቀርብላችኋለን። ሳምንቱ የሰላም እንዲሆንላችሁ እመኛለሁ። አመሰግናለሁ።